ጤና ይስጥልኝ የታብ ቻናል ቤተሰቦች፣ እንደምን አላችሁ? ዛሬም እንደተለመደው ማንም አያውቅም ክፍል 46ን ይዤላችሁ ወደ እናንተ ብቅ ብያለሁ። ለቻናል አዲስ የሆናችሁ subscribe፣ like እና የደወል ምልክቷን ከተጫናችሁ የምለቀው ቪዲዮ በፍጥነት ወደ እናንተ የሚደርስ ይሆናል። ለቻናሌ ቤተሰብ የሆናችሁ ደግሞ አይከፈልበትም እና ቪዲዮ ላይ comment፣ አስተያየት እየሰጣችሁ እስከ መጨረሻው አብራችሁ ቆዩ። ለማስታወስ ያክል ማንም አያውቅም ክፍል 45 መጨረሻ ላይ ካፒተኑ ባለፈው እቃውን ያቃጠለው ሰው ጋር ይደውልና ብርህን ቀስ ብለን እንሰጥሃለን ቢለውም ሰውየው ብሬን ካልሰጣችሁ ከዚህ በኋላ በዚህ አየር ክልል ውስጥ መተንፈስ አትችሉም ብሎ ይዝትበታል። ካፒቴኑም ለሱ ዛቻ ቦታ አልሰጠውም። እሱም እንደፈለክ ማድረግ ትችላለህ፣ እጠብቅሃለሁ በማለት ስልኩን ይዘጋዋል። የዛን ሰዓት ፌዳት ወንድሜ ለምን ደስ ትላለህ ይለዋል። እና እሱ ሲዝትብኝ እኔ መስገድ አለብኝ እንዴ ወንድሜ ለምን ዝም እለዋለሁ ይለዋል። ሰውየውም ቅጥረኞቹን ይጠራና አሁን ሄዳችሁ በፍጥነት ያንን ካፒቴን አምጡልኝ፣ እዚህ አምጡልኝ፣ ጭንቅላቱን ቆርጬ ጥለዋለሁ ብሎ ያዛቸዋል። በሌላ በኩል አሁንና ሊ መንገድ ላይ እየሄዱ ነው። በጣም ደስ ብሎታል፣ ፈገግ ይላል። ሴዳም አሊ እባክህ ትንሽ ባህር ዳርቻው አጠገብ እንቆይ እባክህ ትለዋለች። እሺ ይላትና ይስማማሉ። አሁን ካፒቴኑ እየወጣ ነው እና ፌዳትም ወንድሜ እነዚህን ሰዎች የመቋቋም አቅም እንደሌለን ታውቃለህ አይደለ ይለዋል። እና ምን ይሁን በቃ ተፈራህ መሄድ ትችላለህ፣ ገብቶሃል? ጀግና የሚሞተው አንድ ጊዜ ነው፣ ፈሪ ግን ሺ ጊዜ ይሞታል። እንደመጡ ይምጡ፣ ፈርቼ እነሱን አልሸሽም፣ እጋፈጣችኋለሁ ይለዋል። ወንድሜ እንዴት እንደስ ትላለህ? እስከ ህይወት ፍጻሜ ድረስ አብረን እንድንቀጥል ቃል ገብተን የለ እንዴ? እንዴት ትለኛለህ? ይለዋል። እሺ እንደዛ ከሆነ መፍራት የለብህም በቃ እንጠብቃችኋለን ይለዋል። ወዲያውኑ ይመጣል ሹፌራቸው። ወንድሜ ያልከው ነገር ቦርሳው ተገኝቷል። እሺ ታዲያ እንደ ማለመታደል ሆኖ ግን መታወቂያው ተቃጥሏል ይለዋል። በጣም ይናደዳል። ይሄ እኮ የኤርኒኮ ማስታወሻ ነበር እህ በማለት ተናዶ ወደዛ እየሄደ እያለ ነርሷ ስትመጣ እላዩ ላይ ትደፋበታለች ምግቡን። እሱም እሷም በጣም ይደነግጡና ይተያያሉ። ፈገግ ትላለች፣ እሱም ፈገግ ይላል እና ምንም አይደለም በቃ በጣም አሪፍ ባቄላ ነበር አደል ይላታል። አው ነገር ግን ምሳዬን ደፋሁት ትለዋለች። ችግር የለውም ምሳሽን ደግሞ እኔ ጋብዝሻለሁ ይላታል። ነገር ግን መጋበዝ አትችልም እኮ ምክንያቱም ልብስህ ቆሽሿል ትለዋለች። ችግር የለውም እና አሁን ፊትህ ላይ ያለውን አይተዋል እያለች ትስቃለች። ምንድን ነው የሚያስቅሽ? ይኸውልህ ባቄላ ፊትህ ላይ እንደተደፋብህ ነው ትለዋለች። ቦታውን ሊያገኘው አልቻለም ሊጠርገው ሲልም እሷም ቆይ ትንሽ ደቂቃ ጠብቀኝ ትልና እሷ ለመጥረግ ትሞክራለች። በዛን ሰዓት እሷም እሱም ፈዘው ይቀራሉ። እናም ትጠርግላታለች። እሺ ግብዣዬን አሁን ምሳ እንድጋብዝሽ ካልፈቀድሽ ሌላ ነገር ልጋብዝሽ ይላታል። ምንድን ነው እሱ ትላለች። በሌላ በኩል አሁን ሴዳና ሊ ባህር ዳርቻው ጋር ቁጭ ብለዋል። ሴዳም በጣም ፈርቼ ነበር ትለዋለች። አሊም አውቃለሁ ትንሽ ጊዜ ብቻ ታገሽኝ ይላታል። ሴዳም አሊ በጣም ደክሞኛል ትለዋለች። እሺ አሁን እንሄድ፣ ሁሉም ነገር ያልቃል፣ አይዞሽ በቅርብ ቀን ሁሉም ነገር እንዲያበቃ አድርገዋለሁ ይላታል። እሷ ግን ጠጋ ብላ ደገፍ ትለዋለች። ሴዳ እንሂድ ይላታል። እባክህ አሊ 5 ደቂቃ በማለት ትከሻ ላይ ደገፍ ብላ ትቆያለች። በሌላ በኩል አሁን ካፒቴኑና ነርሷ ሆነ ሱቅ ውስጥ ገብተዋል። እናም ልጅቷ ምን ልታዘዝ ትላታለች። እኔ ሳልሆን እሱን ታዘዥው ትላትና ይመርጥና ይለብሳል። ለብሶን ሲወጣ እንዴት ነው ወደድሽው እንዴ? ነገር ግን ትንሽ ወደ ጨለም ያለ አይደለ ማለት ጠቆር አለ ከለሩን ተወጆ አይመስለኝም ይላታል። አይ ምንም አይል፣ ሌላ ነጭ ሱፍ ታመጣለታለች ሌላኛዋ። እሺ ልሞክረው ሲልም አይ እኔ እንደሚመስለኝ ይሄ አሪፍ ይመስለኛል ትለዋለች ነርሷ። እሺ ከወደድሽ ብሎ በልብሱ ተስማምቶ ይሄዳል። በሌላ በኩል አሁን ሴዳና ሊ በር ላይ ደርሰዋል። ወደ ውስጥም እየገቡ እያለ መሊታ ቤት ሆኖ ዩጋር እያያቸው ነበር። አሁን ሴዳን ከአሊ ቤት የማስቀርበት መንገድ መኖር አለበት። ቱክሴ ምንድነው ማድረግ ያለብኝ እያለ ይናደዳል። ይኸውልሽ ቱክሴ አንድ ምንጭ እሷን ከዛ የማስወጣበት መንገድ ከፈለግሽ የፈለግሽውን ያክል በፖርሳሽ የፈለግሽውን የመኪና ቁልፍ መያዝ ትችያለሽ፣ ገብቶሻል ይላታል። ወዲያውኑ አንድ ሀሳብ መጣልኝ ትለዋለች። ምንድን ነው? ይኸውልህ አሊ በአካባቢው ሰው የተከበረ ነው እና እሱ ቤት ሴት መገኘት ማለት በጣም ወንጀል ነው እና ከዛም በኋላ ይሄ ነገር ሁሉም ህዝብ ካወቀበት እና ከተቃወመው ሴዳ እዛ ቤት መግባት አትችልም ማለት ነው ትለዋለች። በጣም ጥሩ፣ ይሄን ማድረግ ከቻልሽ ጥሩ ነው ይላታል። በሌላ በኩል አሁን ሴዳ በቃ ሄጂ ጓደኛዬ ጋር መኖር እችላለሁ፣ እቱክሴ ቤት መቆየት እችላለሁ ትለዋለች። በፍጹም በቃ እዛ ጤንነት ደህንነት የተጠበቀ ሊሆን አይችልም፣ እዚህ ነው መቆየት ያለብሽ ለትንሽ ቀናት ይላታል። ቆይ እነማን ናቸው? ከኔ ምንድን ነው የፈለጉት?
አላውቅም፣ በቃ እሱን እኔ የማጣራው ነገር ይሆናል፣ ምናልባትም ከአንቺ ላይሆን ይችላል የሚፈልጉት እያላት እያለ ወዲያውኑ በር ይቆረቆራል። ማን ነው? ማን ሊሆን ይችላል ብላ ትደነግጣለች። አሊ ሄዶ ሲከፍተው ልጆች ነበሩ። ወንድ መምህር አሊ ይሄ ነገር ተበላሽቶብኝ እንድታስተካክልልኝ ነበር ይሉታል። እሺ በቃ ሄዱና ሱቅ አስቀምጡት እሺ፣ ከዛም እኔ ሌላ ጊዜ የምሰራላችሁ ይሆናል ብሎ ልጆቹን ይመልሳቸዋል። ግራ ቀኙን አይቶ በሩንም ዘግቶ ወደ ውስጥ ይመለሳል። ሴዳም እባክህ አሊ እዚህ መቆየት አልችልም፣ ታውቃለህ አካባቢው ለእኔ አይሆንም ትለዋለች። ምን ማለት ነው? ታውቃለህ አካባቢያችሁ በጣም ወግ አጥባቂ ነው ትለዋለች። ችግር የለውም ስለሷ አታስቢ እያላት እያለ ስልክ ይደወላል። ስልኩንም ሲያነሳ ያሳደገው ሰው ነበርና ስለ ሁሉም ነገር እየደረስንበት ነው፣ ፍንጭ አግኝተናል ይለዋል። እሺ ሁሉንም ነገር ሲደርሱበት አሳውቂ ብሎ ስልኩን ይዘጋዋል። በቃ ከእንግዲህ አሊ እኛን አይጠረጥረንም፣ ነገር ግን ነገሩን ወደኋላ ሊተወው አይችልም ይለዋል። ችግር የለውም ይሄን ነገር እናበጅለታለን ተባብለው ከቅጥረኛ ጋር ይመካከራሉ። በሌላ በኩል አሁን የሴዳ ወንድም ለአባቱ የሆነውን ነገር እየነገረው ነው። እናም ትቼ መውጣቴ እየጸጸተኝ ነው ይለዋል። ከዚህ በኋላ ልጄ አንተ ሽጉጥ በእጅ ከያዝ እጅህን ነው የምሰብርልህ፣ በድጋሚ እንደዚህ አይነት ነገር እንዳታደርግ ይለዋል። ወዲያውኑ እናቲቱ ትጠራዋለች። ሲናን ብላ ስትመጣ ለእናት ምንም ነገር እንዳትነግራት በማለት አባትየው ተበሳጭቶ ስልኩን አንስቶ ወደዛ ይሄዳል። እናቲቱም ትመጣለች። ልጄ እንዴት ነበረ? እንዴት ነበረ የ fashion show እንዴት ነው እህቴ እንዴት ነበረ ትለዋለች። በጣም አሪፍ ነበረ እህቴ በጣም አሪፍ እየሰራች ነበር በማለት ሁሉም ነገር ደብቆ ጥሩ ጥሩ ነገር ይነግራታል። በሌላ በኩል አሁን አሊና ሴዳ ምግብ እየሰሩ ነው። ወዲያውኑም ስልኳ ይጮሃል። አባቷ ነበር። አባዬ እንዴት ነሽ ይላታል። ደህና ነኝ ልጄ፣ እባክሽ አሁን የት ነው ያለሽው? አሊ ቤት ነኝ። እባክሽ ወደ ቤትሽ ነይ፣ እናትሽን በጣም ተጨናንቃለች ይላታል። አባዬ ሁሉም ነገር እያወቅህ ነው አይደለ? ስማ ችግር ውስጥ እንዳለው ታውቃለህ። ከችግር የሚያወጣኝ ደግሞ ህይወቱን አሳልፎ ሰጥቶ አሊ ነው እና አሊ ጋር በመሆኔ ደስተኛ እንደሆንኩኝ ማሰብ አለብህ እሺ አባዬ ትለውና ስልኩን ትዘጋዋለች። በሌላ በኩል አሁን ካፒቴኑና ነርሷ እየሄዱ እያለ ቆይ አንቺ የኔን style ወደሸዋል ማለት ነው እዛ ሱቅ ውስጥ ያልሽው ነሽን ነው ይላታል። በቃ ሌላ ጊዜ እናወራለን አሁን ስራ አለብኝ ብላ ትሄዳለች። ይከተላታል። እንዴ ወዴት እየሄድክ ነው ትለዋለች። እንዴ ወደ ሱቄ ነዋ። እንዴ ይሄን ሱቅ ያስከው እንዴ? አዎ። እንዴት ሊሆን ቻለ? በቃ ህልሜን ነገርኩት። የሆነውን ነገር በትውስቱ ያስታውሳል። ከዛም ተስማማ። እንዴት ነው ምንድነው ህልምህ ትለዋለች። ሊነግራት አልቻለም። አይን አይኗን ይመለከታት። ገባይ በቃ ልሂድ። ምንድን ነው ከገባሽ ምን ተረዳሽ ንገሪኝ ይላታል። ነገር ግን እሷ ልነግረው አትችልም። በቃ ችግር የለውም በማለት ትሄዳለች። እሱም ይከተላታል። ነይ ለምን የኔን ሱቅ አታይልኝም? ለምን? በቃ ስራ ከሌለሽ ብዬ ነው። ስራ ካለሽ ችግር የለውም ይላታል። ተያይዘው ይሄዳሉ። በሌላ በኩል አሁን ሴዳና አሊ፣ ሴዳ ውጭ ብላ አሊ እየሰራ ነው። አሊ አንድ ጥያቄ ጠይቄ ትለዋለች። ምንድን ነው ይላታል። ይኸውልህ አሊ እዚህ አመጣኸኝ እኔ ችግር ውስጥ ስለሆንኩ ነው እንዴ ከይጋር ቤት መጥተህ የወሰድከኝ ትለዋለች። አዎ እንደዛ ነው፣ ሌላ ምን ሊሆን ይችላል ይላታል። እንዴ ሌላ ምንም ነገር ሌላ ምንም ምክንያት የለህ ትለዋለች። አዎ ምንም ምክንያት ሊኖረኝ ይችላል በማለት ይጠይቃታል። እንዴ አልናፈኩም እንዴ ናፍቄ አይደል እንዴ መጥተህ የወሰድከኝ? አንተ እኮ ያልከው ናፍቀሽኝ ነው ያልከው። አዎ እንደዛ ያልኩሽ እኮ እንዳትፈሪ ብዬ ነው ይላታል። በጣም ትናደዳለች። እንደዛ ነው ሌላ ነገር የለም ማለት ነው በማለት ሻውን ትቀዳለች። ሻውን እየቀዳች በንዴት አልታወቃትም። ፊቷን ኮስተር አድርጋ እያፈሰሰችው ነው። እሱም ሲያት ሴዳ እየፈሰሰ እኮ ነው ሲላት በጣም ትደነግጣለች። እሷም ልታጸዳ ትሯሯጣለች። እሱም እንደዛው እኔ ነኝ የማጸዳው እኔ ነኝ በማለት እየታገሉ እያለ ቧንቧው ይሰበራል፣ ውሃው ይፈሳል። ሰውነታቸው በሙሉ በውሃ ይታጠባል። በሌላ በኩል አሁን አሊን ያሳደገው ሰው የዘይነብ አባት ዘይነብ ወደ ውስጥ ይዘዋት ይገባሉ። እናም አባትየው እዛ ቦታ ላይ መገኘት አልነበረብሽም ዋሽተሽኛል ይላታል። እና አባዬ ምን ማድረግ ትችላለሁ? በቃ ነገርኩ ዋሻው ትለዋለች። እሺ ለአንድ ሳምንት ከቤት እንዳትወጪ ተቀጥተሻል፣ ምክንያቱም አባትሽን መዋሸት አልነበረብሽም ይላትና ለአንድ ሳምንት ከቤት እንዳትወጣ ከሞግዚቷ ጋር ወደ ውስጥ እንድትገባ ያደርጋታል። በሌላ በኩል አሁን ሴዳ ልብስ ቀይራ አሊም እንደዛው እና መሄድ እንዳለባት ትነግረዋለች። ቆይ አንተ የማትወደኝ ከሆነ አንተ ቤት ለምን እቀመጣለሁ በማለት ልትሄድ ትሞክራለች። አሊም ይመልሳታል። እባክሽ ሴዳ እንዳታድርጊ እባክሽ በማለት ይመልሳታል። ሴዳ ግን እኔ እዚህ የመጣሁት ሞት ፈርቻ አይደለም አሊ፣ እኔ እዚህ የመጣሁት ስለምወድህ ነው። አንተስ ታፈቅረኛለህ በማለት ትጠይቀዋለች። አሊ መልስ ያጣል። እኔ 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 በማለት ብዙ ሰዓት ይቆያል። በቃ አንቺ አፍቅሪኝ፣ እኔ ግን በቃ ቢያንስ ይህንን መልስ የምመልስልሽ ከአደጋው በኋላ ይሻላል። ስለዚህ መነጋገር ያለብን ከአደጋው በኋላ ነው ይላታል። እሺ ጥሩ፣ ምንም የምትለኝ ነገር የለም አይደል አሊ ትልና በጣም ይከፋታል። ትነሳለች። በማይወደኝ የማይዋደዱ ሰዎች አብረው መቆየት አይችሉም በማለት ተነስታ ትወጣለች። ሴዳ እባክሽ ተመለሽ እባክሽ እያለ ይከተላታል። የሰፈር ሰዎች እያዩቸው ነው። ሴዳ ግን ልትቆም አልቻለችም። እባክሽ ቢላትም ወደ ወደ ሲንበላተት ጠቅላላ የሰፈሩ ሰው እነሱም በአይነ ቁራኛ እያዩ ነው። ነገር ግን አሊ ምንም ማድረግ አልቻለም። ትቅፍ ብሏት ይመለሳል። ትቅፍ ሲላት በጣም ትደሰታለች። እሺ እንዴት የማትወደውን ሰው እንደዚህ ታቅፈዋለህ? ትለዋለች። ዝም ይላትና ወስዶ ከመኪናው ስር ያወርዳትና ወደ መኪና እንድትገባ በሩን ይከፍትላታል። ቆይ የዛ ዕለት ማታ አልመጣም ብልህ እንደዚህ በግዳጅ ይዘህ ልትመጣ ነበር እንዴ? እያለች ፈገግ ትላለች። አሁን ወዴት ልትወስደኝ ነው? ግቢ መኪና ውስጥ በቃ ወደ ሂጂሽ ብሄድ ይሻላል ይላትና ከመኪና ውስጥ ያስገባታል። በሌላ በኩል አሁን እርሷና ፓይለንቱ አብረው እየተጓዙ እያለ በቃ እየሁል ቤትን በጣም አሪፍ ነው፣ በቃ መሄድ አለብኝ ትልና ትሄዳለች። እሱም ይከተላታል። ቆይ ለምንድን ነው የምትከተለኝ ትለዋለች። እንዴ ምን ችግር አለው? በቃ እንግዲህ ጎረቤታሞች ሆና አይደል እንዴ? ደግሞ እዚህ መድኃኒቱን ሁሉን ነገር እቃውን ሳስገባ እንድታይልኝ እፈልጋለሁ። ለምን ብዬ እንደ ጎረቤት ነና እሺ በቃ ልሸኝሽ በማለት ግግም ብሎ ይከተላታል። እሱን የሚፈልጉት ሰዎች አሁን መጥተዋል። በርቀት እያዩት ነው። እሱም ከእሷ ጋር ቆሞ እያወራ ነው። እናም ስትንቀሳቀስ አብሮ ይንቀሳቀሳል፣ እነሱም ይከተሉታል። በሌላ በኩል አሊና ሴዳ አሁን መንገድ ላይ ናቸውና በቃ መዞር ይበቃናል ሴዳ፣ አሁን ወደ ቤት እንመለስ ይላታል አሊ። ሴዳም አይ በቃ ወደ ትኩሴ ቤት ውሰደኝ ትለዋለች። አይሆንም አልኩሽ በቃ ሁሉም ነገር እስከሚያልፍ እኔ ጋር ነው መሆን ያለብሽ እያለ መኪናውን ያሽከረክራል። በሌላ በኩል አሁን እርሷና ፓይለንቱ ግብግብ ይዘዋል። እሱም አብረሽ ሊሄድ እሷም ተመለስ በማለት እዛ ጋር ቆመው ይጣላሉ። በቃ መሄድ አለብህ ብላው ጥላው ትሄዳለች። እሷ ልፍ እንዳለች እነዚያ የተከተሉ ሰዎች ፓይለንቱን ይከቡታል። የዛን ሰዓት ቆማ ትመለከታለች። ዙሪያውን ይከቡታል። ና እንሂድ፣ ቀጥታ ግባ ወደ መኪና ቢሉትም አልሄድም፣ እሱ ከፈለገኝ እዚሁን ያለሁበት ይምጣ ይላቸዋል። የዛን ሰዓት እነሱ ኃይል ይጠቀማሉ። እየደበደቡትም እያለ በጣም ትደነግጣለች። እናም እባካችሁ ተዉት እባካችሁ እያለች ወደ እነሱ ትሄዳለች። ነገር ግን እሷን ይወረውሯታል። እሷን ሲወረውሯት ሲያይ እሱ በጣም ይናደዳል። ሁሉንም ሊደበድባቸው ቢሞክርም በስተመጨረሻ ሁሉም ተረባርበው መሬት ላይ ይጥሉታል። እርዱን እርዱን በማለት ትጮኻለች ነርሷ። የዛን ሰዓት በዛ ሰፈር ሲያልፉ እና አሊ ይሰሟቸዋል። አሊም ሴዳን መኪና ውስጥ ቆይ ይላትና አትሄድ ብትለውም ወርዶ ይሄድና ይረዳዋል። ከወደቀበትም እጁን ይዞ ያነሰዋል። ጎን ጀርባና ጀርባቸውን አጋጥመው እነሱም ይዘጋጃሉ ለመደባደብ። ተጠንቀቅ ፓይለንት ይለዋል። እሺ መምህር አሊ ይለውና ሁለቱም እነሱን ደብድበው ከጨረሱ በኋላ እነዚያም ሸሽተው ይሄዳሉ። የወደቁትም ይወድቃሉ። ፓይለንቱም በጣም አመሰግናለሁ መምህር አሊ ውለታህ አለብኝ ይለዋል። አሊም ምንድን ነው እነዚህ ሰዎች የሚፈልጉት? ብዙ የሚፈልጉት ነገር አለ። ነገር ግን የፈለግከውን ለፈለጉት ሰዎች የምሰጣቸው ከሆነ ከህይወት በስተቀር ምንም ሊኖርህ አይችልም ይለዋል። እንደዚህ አይነት አቋም ያለው ዓላማ ካለ ሁልጊዜም እኔም ከጎንህ ነኝ ይለዋል አሊ። እሺ አመሰግናለሁ ይለውና ነርሷም ወደ ውስጥ ወደ ፓይለንቱ ሄዳም ወደ አሊ ትመጣለች። ደህና ነህ አሊ ትለዋለች። አትውረጅ ብዬሽ ነበር ከመኪና አይደል ለምን ረድሽ ቢላትም ደህንነቱን ለማየት ነው ትለዋለች። ነርሷም ወደ ፓይለንቱ ተጠግታ እነማን ናቸው እነዚህ ሰዎች ብትለውም እሺ እነግርሻለሁ ሌላ ጊዜ ይላታል። ከዛም እሺ እንሄድና አሁን ለሁለታችሁንም ማከም አለብኝ ወደ ፋርማሲው እንሂድ ስትላቸው ሴዳማ እውነቷን ነው እንሄድ ትላለች። አሊ አያስፈልግም ቢልም ይዛቸው ትሄዳለች። አሁን ሄዶ ያ የተደባደበው ሰው ከተላከው አለቃው ጋር ሄዶ አንድ ሰው አናቀውም መጥቶ አስጣለን፣ በጣም ኃይለኛ ሰው ነው፣ ከእሱ ጋር ከሆነ ፓይለንቱ ማግኘት በጣም ከባድ ነው ይለዋል። ያ ሰው ማን ነው? ማን ነው? ሄዳቸው አጣሩ ይለዋል። አሁን ነርሷ ይዛቸው ፋርማሲ ሄዳለች። እናይቱም ምን ሆናችሁ ነው? ተሰጣልታችሁ ነው ወይ እያለች ትጠይቃቸዋለች። ፓይለንቱም አይ አዎ የሆነ ግጭት ነበር፣ ፈጣሪ ይመስገን አሊ ረዳኝ ይላታል። እሺ እናንተ ወደዛ ሄዱ ትልና እናቷን ወጥታ እንድትሄድ ትነግራታለች ነርሷ። እናይቱም እሺ ምን እያደረግሽ እንደሆነ ባላቅም እሄድልሻለሁ በማለት ትሄዳለች። ነርሷም ወደ ውስጥ ትገባለች እነሱ ልታክም። ከዛስ ምን ሆነ ምን ተፈጠረ የሚለውን በክፍል 47 ላይ ይዤላችሁ መጣ ይሆናል። ለቻናሌ አዲስ የሆናችሁ subscribe፣ like እና የደወል ምልክቷን ከተጫናችሁ የምለቀው ቪዲዮ በፍጥነት ወደ እናንተ የሚደርስ ይሆናል። ለቻናሌ ቤተሰብ የሆናችሁ ደግሞ ቪዲዮ ላይ comment፣ አስተያየት መስጣችሁ እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ ሰናይ ጊዜ ተመኘሁላችሁ።